ሰላም ውድ የኩፋዳ ሚዲያ ቤተሰቦች እንደምን አላችሁ? እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሳችሁ። ዛሬ የመግደላዊት ማርያምን ያልተሰሙ ታሪክ እንነግራችኋለን። የመግደሎን አገር ሰው ነኝ። ብዙ ኃጢአት የሚያሰሩኝ ሰባት አጋንንት በላይ ላይ ሰፍረው ያሰቃዩኝ ነበር። ከሰው በታች ሆኜ እንደ እብድ ተቆጥሬ እኖር ነበር። በሩቅ የሚሸሸኝ እንጂ ቀርቦ የሚያነጋግረኝና አብሮ ከኔ ጋር የሚበላ የአገሬ ሰው አልነበረኝም። ቤተ ዘመዶቼ ሰልችቻቸው ትተውኛል። የትም ውዬ ሳድር ልማዷ ነው እያሉ መፈለጋቸውን እርግፍ አድርገው ትተውታል። የመግደሎን ነዋሪዎች ገና በሩቅ ሲያዩኝ ያች ጋኔላም መጣች እያሉ ከኔ እየሸሹ ይጠቃቀሱብኛል። አንድ ቀን ነው መንገድ ለመንገድ እየተቅበዘበዝኩ ስጓዝ እንደ ቁራ ስጮህ ከፊት ለፊቴ ብዙ ሰዎች የሚከተሉት አንድ ሰው ወደ እኔ ሲመጣ ተመለከትኩ። ቆም አልኩኝና አስተዋልኩት። ፈገግ ብሎ ወደ እኔ ያመራል። ወደ እኔ በፈገግታ ሳይከፋ፣ ሳይፈራኝ፣ ሳይጠቃቀስብኝና ሳይጠየፈኝ የመጣ የመጀመሪያው ሰው እሱ ብቻ ነው። ደንቆኝ ከቆምኩበት አልተንቀሳቀስኩም። እናንተ አጋንንት እላችኋለሁ ውጡ አለ ያ ሰው በሚያስገመግም ድምፁ። አንድ የሆነ ኃይል ነው መንፈስ። ኃይሉ ውስጤን ዘልቆ ገብቶ ሲበረብረው ሲፈትሸው ይታወቀኛል። ከራስ ፀጉሬ እስከ እግሬ ጥፍር አናውጾኛል። አንድ የሆነ ነገር ከላይ ላይ ግፍፍ ብሎ ሲነሳና አእምሮዬ ልክ የተቀፋ ሲመስለኝ ይታወቀኛል። ያለ ወትሮዬ ፈገግ አልኩ። እንዲያው ሰው የመሆን ስሜት ተሰማኝ። ቀና ስል ያ ቅድም ወደ እኔ ሲመጣ የነበረው እነዚያን መድኃኒት የሆኑ ቃላት የተናገረው ሰው ፈገግታው እንደበራ እጁን ወደ እኔ ዘርግቶ ቆሟል። እዚያ አካባቢ የነበረው ሕዝብ ሁሉ ዓይኑ እኔ ላይ ተተክሏል። ምናልባት ገርሟቸው ይሆናል። ያ ሰው ከእኔ ጋር በመነጋገሩ ወደ እኔ በመምጣቱ እምባ እምባ አለኝ። ፈገግታው ተራ አይደለም፣ የሳቅ ሳይሆን የፍቅር፣ የደግነት፣ የአባትነት ወደ እርሱ የሚስብ የሚጠራ የሚጋብዝ እንጂ። ምን እንደገፋኝ ሳላውቅ ተንደርድሬ ሄጄ እግሩ ስር ተደፋው። እግሮቹን ሳምኩ። እምባዬ እየወረደ እግሩ ላይ እንደተደፋው ቆምኩ። ማርያም ተነሺ፣ ኃጢአትሽ ተሰርዮልሻል አለኝ። እናም በቀኝ እጁ ቀና አደረገኝ። ከኋላው እጅግ ብዙ የሚሆኑ ወንዶች አሉ። ከእነርሱ በኋላም በጣም ብዙ ሴቶች ቆመው ይመለከቱኛል። እኔም ተቀላቀልኩ። ከዚያ በኋላ ከእርሱ አልተለየሁም። ይህን ታሪክ ሁሉም ያውቀዋል። የማይረዱልኝ ግን አንድ ታሪክ አለኝ። አንድ ልባዊ ታሪክ። ለጌታዬ ለኢየሱስ ክርስቶስ ያለኝ ፍቅር ከዚያ መዓት፣ ከዚያ ውርደት፣ ከበታችነት፣ ከአጋንንት መጫወቻነት ላወጣኝ ክርስቶስ ያለኝ ልባዊ ፍቅር ሀገር ይሸሸኝና ይንቀኝ ብሎ የሚጠላኝ የነበርኩ ሰው ጌታዬ ከዋለበት ካደረበት ለማደርና ቃሉን እንደ እህል ውሃ ለመመገብ ሰው ተብዬ ለመቆጠር ያበቃኝ እርሱ ነውና እስከ ሞት ድረስ በነፍሴ ፍቅሩ ተቀርጾበታል። ታዲያ ያቺ የጭንቅ ቀን መጣች። ይህን ስትለኝ አንገቷን ደፋ አድርጋ የእንባ ዘለላዎቿን በጉንጮቿ የክረምት ጎርፍ መውረጃ የመሰለ መስመር ሰርተው ነበር። ጉልበቷ ላይ ተንቀሳቅሳ አለቀሰች። እውነትም ለእርሱ ልዩ ፍቅር አላት። ምን ታድርግ? የእግዚአብሔርን ፍቅር የሚያውቀው የቀመሰው ነው። የመድኃኒትን ጥቅም የሚያውቀው ታሞ የዳነበት አይደል? ብዕሬን ከብሬ አገናኝቼ ቀና ብዬ የኔን ልቦና የሚመስጥ ታሪኳን ቀና አለች። ፊቷ ከብዷል። የእንባዋ መስመሮች አሁንም አልጠየፉም። ዓይኗ ቀልቷል። በዚያ ቀን እርሱን ሲይዙት እነ ማርታ ቤት ነበርኩ። ሐዋርያትን ወደ አልዓዛር ቤት ለፋሲካ ወስዷቸው ስለነበር እኛ ሴቶቹ በማርታ ቤት ምግብ ለጉባኤው እያበሰልን ነበር። ጠዋት ታዲያ ኢየሩሳሌም ትታመሳለች። ስንወጣ በየአካባቢ ሰው የለም። ወደ መሀል ከተማ የሚያወጣውን መንገድ ይዤ ብቅ አልኩ። ሰው መታጠቂያውን ሳይቀር እየጣለ ወደ መሀል ከተማ ይነጉዳል፣ ይጋፋል፣ ይሮጣል፣ ይወድቃል፣ ይነሳል፣ ይንሾካሾካል። ምን ልበል? ልቤ በጣም ፈራ። ቶሎ ብሎ ሐሳቤ ወደ ጌታዬ ሄደ። ከጥቂት ቀናት በፊት እንደሚይዙት እንደሚሰቅሉት ነግሮን ነበር። ያንን ሳስበው ሁልጊዜ ልቤ እንዳለቀሰ ነበር። አንድ አዛውንት በከዘራ የተመረኮዙ ጎንበስ ቀና እያሉ ሲሮጡ አየሁና ምን ተፈጠረ አባቴ አልኳቸው። አልሰማሽም አሉኝ። ምኑን? ያ ወንበዴ እኮ ተያዘ። የቱ አልኩ ልቤ ቀጥ እስኪል ደንግጬ። ያ ኢየሱስ የሚሉት። ብቻ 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 ነፍሴን አላውቀውም። መጎናጸፊያዬንም የት እንደወደቀ አላስተውለውም። እግሬ ምን እንደሚረግጥ ትዝ አይለኝም። ያኔ ያየኝ የኢየሩሳሌም ነዋሪ አገረሸባት ሳይለኝ አልቀረም። ሮጥኩ ወደ አልዓዛር ቤት። አገር ይታሻል ይታመሳል የሚሉት አይሰማኝም። ብቻ ሩጫ ብቻ። እሱ ግን አልዓዛር ቤት አልነበረም። ቆም አልኩኝ። እጆቼ ይንቀጠቀጣሉ፣ እግሮቼ ብርክ ብርክ ይዟቸዋል። የእምባዬ ግድብ ተለቋል። ጌታዬን ጌታዬን አልኩ ደጋግሜ። የት አባቱ ዋጋውን ሰጡት የሚል ንግግር ሰምቼ ወደ ቀኝ ዞር ስል አንድ ፈሪሳዊ ኖሯል። የት ወሰዱት አለው አጠገቡ የነበረው ጓደኛው። ቀያፋ ግቢ ነው አሉ። ከዚያ በኋላ የተናገሩትን አልሰማውም። ወደ ቀያፋ ግቢ መሬት ቁና ሆናለች። ሕዝብ እንደ ተልባ ይታመሳል፣ እንደ አይጥ ይተረማመሳል። ግቢውን ከቦ በለው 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 ደህና አርገህ ጅራፉን አጥፈ በለው ስቀለው አንጠልጥለው። አንዱ የሚደነፋውን ሌላው አይሰማውም። ብቻ ትርምስ ብቻ። ነፍሴ እስኪጠፋ ልቤ ልትፈነዳ እስከምትደርስ እየሮጥኩ ትርምሱን ሰንጥቄ ገባሁ። ዱላው፣ ግፊያው፣ ጥፊው አወላልቆኝ አጥሩ ስር ተጠጋሁ። ያ የእምባ ጎርፍ ተከፈተ። ተንከባለልኩ፣ ተፈጠፈጥኩ። እኒያ ወጠምሻ የሮማ ገራፊዎች፣ እኒያ ግንድ የሚያካክሉ የቀያፋ ዘቦች እየተፈራረቁ ይወርዱበታል። ጅራፍ ሲያልቅ ጅራፍ እየተኩ፣ ጉልበትም ሲደክም ሌላ ጉልበተኛ እየቀየሩ መከራውን ያሳዩታል። ወዙ ከግንባሩ ወርዶ ፊቱን አጥለቅልቆታል። ከዚያም የተቸፈቸፈው ፊቱ ያመነጨው ደም ከወዙ ጋር ተቀላቅሎ የግንቦትን ጀንበር አስመስሎታል። ደክሟል። ሌሊቱን ሙሉ ያለ እረፍት ሲቀጠቀጥ እንዳደረ እርግጠኛ ነበርኩ። አይ ጨካኝ የሰው ልጅ፣ አይ ውለታ ቢሱ የሰው ልጅ፣ አይ አላዋቂው የሰው ልጅ። በለቅሶ ባህር ተዋጠች። አብሬያት እያለቀስኩ እጽፋለሁ። እያስነባችኝ ብዕሬም ታነባለች። ቀለም ሳይሆን ሕይወት፣ የፍቅር ሕይወት። ምነው እኔም ለጌታዬ ለሞተልኝ አምላክ ደሙን ላፈሰሰልኝ ስጋውን ለቆረሰልኝ ጌታ የእሷን ግማሽ ፍቅር ቢኖረኝ። የሰው ልጅ እኮ ለጌታው ይህን ያህል ፍቅር ቢኖረው ኃጢአት ባልሰራ ነበር አልኩኝ በልቤ። ሩፊኖስ ከዚያ በኋላ አለችና ጀመረች እንደገና። ከዚያች ቦታ መነቃነቅ አልቻልኩም። ግማሹ ይሰድበኛል፣ ሌላው በጥፊ ያልሰኛል፣ የቀረው አንቺም አብሮ መጨመር ነበር እያለ ይዝትብኛል። አንዳንዱ ደግሞ ውሻ፣ ጥፊ ጥፊ ከዚህ ብሎ ያባርረኛል። ግን ወንድሜ ሩፊኖስ ፍቅር ሁሉን ያስችልሃል፣ ሁሉን ያስታግስልሃል። መከራን የማጣፈጫው ጨው ለአምላክህ ያለ ፍቅር ነው። እያዳፉ ወደ ጲላጦስ ግቢ ይዘውት ተጓዙ። አይ የዚያን ጊዜ ያየው አሳር፣ የተቀበለው መከራ፣ የተከመረበት ሕማም ከዚያ በፊት ከዚያም በኋላ ማንም አጋጥሞታል ብዬ አልጠራጠርም። ወገቡ በገመድ ታስሮ እፊት ያለ ሲጎትተው ከኋላ ያለው ሲለቀው፣ በአፍጢሙ ሲደፋው፣ እዚያው ላይ ያለው በእግራቸው ሲረግጡት፣ ተነስ በለው ሲደበድቡት፣ በል ሲላቸው ደግሞ መሬት ለመሬት እየሳቡ ሲወስዱት፣ በባልጩትና በዱላ ያልቻለ በጥፊ በድንጋይ፣ የደከመው በስድብ ከበው አሰቃዩት። ለእኛ ሲል ጌታችን ተሰቃየ። የገፈተሩኝም ቢሆን በሩቅ እከተለው ነበር። ከልቤ ነበርና አልጠፋም ነበር። የሰራልኝን ስራ የዋለልኝን ውለታ ያ ፍቅሩ እኔን የተጠላሁትን የተናቅኩትን ያነሳበት ያዳነበት ርኅራኄው በልቤ ታትሞ ነበርና ልርቀው አልቻልኩም። መንገድ ላይ ሌሎች እህቶች አገኟቸውና አብረን እያለቀስን ወደ ጲላጦስ ግቢ ተከተልነው። እዚያና ሩፊኖስ የዱላው አበዛዝ፣ የጅራፉ ጩኸት፣ የገራፊው ብርታት እምባን አስጨርሶ ደምን ያስለቅሳል። መላ ሰውነቱን ያንዘፈዝፋል። ትዕግስትን ደግነቱን ስታይ ሕሊናህን ስተህ ጥፊ ጥፊ ይልሃል። የእሾህ አክሊል ደፍተውበት ትንሹም ትልቁም እየተነሳ በጥፊ በማማታት የአቅሙ መፈተኛ አድርጎታል። የሚሰቀልበትን መስቀል ወዙ ጠብ እያለ ተሸክሞ ያንን ተራራ ሲወጣ በኋላ ልብሱን ገፈው እንዲያ ሲያሰቃዩት ከዋሉ በኋላ እያዳፉ ወስደው ወደ ወንጀለኛ ቀራንዮ ላይ ወይኔ ጌታዬ ለእኔ ብለህ የእንባ ብርድ ልብስ አለበሳት። ይገርማል። እምባዬ አላቋርጥ አለ። ጌታችን ኢየሱስ ክርስቶስ አሁን ገና ነው በልቤ የተቀረጸው። የክርስቶስን ፍቅር የቀመሰ ያውቃል። አልቅሳ ቀና ብላ እንዲህ ቀጠለችልኝ። በብዕሬና በልቤ ተከተልኳት። ሌላ ጉድ መጣ። ጨረቃ ደም መስላ ፀሐይዋም ጨለመች፣ ከዋክብት ረግፈው መሬት ተናወጠች። ጌታዬ ተፈጸመ ብሎ ነፍሱን ሰጠ። ዮሴፍ የተባለ የአርማትያ ሰው እና ሌሊት ሌሊት ወደ ጌታ ይመጣ የነበረ ኒቆዲሞስ በአንድ በፍታ ገንዘው በአዲስ መቃብር በዚያው በጎልጎታ አኖሩት። በሦስተኛው ቀን እነሳለሁ ብሎ ስለነበር ማደር አይበለው አዳሬ። ሁላችንም የጌታን ትንሣኤ ስናይ እህል ሳንቀምስ ተነጋግረናል። ቅዳሜ ጠዋት ብቅ ብዬ በሩቁ ያችን ጎልጎታ አየኋት። የሮማ ወታደሮች በተጠንቀቅ መቃብሩን ይጠብቃሉ። መቆየት አልቻልኩም። ወንድሜ ሩፊኖስ ያችን የትንሣኤ ሌሊት እስከምትደርስ ስቃዬ፣ መከራው፣ ላቡ ትዝ እያለኝ ጎትቶ ቀራንዮ ይወስደኛል። ፍቅሩን ሳስታውሰው ጌታዬ ጥሪው ትዝ ሲለኝ ከኃጢአት ባርነት ከዲያብሎስ ቁራኛነት የተጠራሁበት ቀኑ ትዝ ሲለኝ ሳላስበው ጎልጎታ አገኛለሁ። እንደምንም መቼም ቅዳሜ መሸልኝ። አብረውኝ የነበሩ እህቶቼ ምን አለ ትንሽ ብትተውኝ ብለው ተቆጡኝ። ጋደም አልኩ፣ ግን አልተኛውም። ዓይኔን ጨፈንኩ፣ አላንቀላፋውም። ሐሳቤ የነበረው ጎልጎታ ነው። አሁንም አሁንም ከቀያፋ ግቢ እስከ ጎልጎታ ያደረገው ጉዞ በሐሳቤ ይጠነጠንብኛል። ተነሳሁ፣ አልቻልኩም። ወደ በሩ ተጠጋሁ፣ በቀዳዳ ጮለኩ። ጥቅጥቅ ያለ ጨለማ ነው። ሂጂ ብረሪ ብረሪ ወደ ጎልጎታ የሚል ሐሳብ መጣብኝ። ቀስ ብዬ የበሩን መሸጎሪያ ከፈትኩ። የውሾች ጩኸት ባሻገር ይሰማል። ከዚያ ውጭ ሌላ ነገር የለም። ለሌሊት ብቻ ምስራቅ መንገዶች ተብሎ የሚበራው መንገድ መብራት ብልጭ ድርግም ይላል። በሩን መለሰ አደረግኩኝና ዞር ዞር ብዬ አይቼ የቀራንዮን አቅጣጫ ይዤ ሮጥኩ። አላስችልህ ብሎኝ ተነስቶ እስካየው የነበረኝን ተስፋ መቃብሩን ማየት ነውና፣ እናም የሌሊት ዘበኞች ትዝ አላሉኝም። የሌሊት አራዊት በልቤ አልታሰቡኝም። ብቻ ሌሊትም እንደ ቀኑ ሩጫ ወደ ቀራንዮ። በሩቁ ብልጭ ድርግም የምትል የመብራት ብርሃን ትታየኛለች። የሮማ ወታደሮች በጥበቃ ላይ ስላሉ የእነርሱ መሰለችኝ። ይገርምሃል ወንድሜ፣ የጠባቂ መኖር አለመኖር በዚያ ሰዓት ጉዳይ አልነበረም። እንደምታውቀው የጎልጎታ መንገድ ደግሞ የዋዛ ይምሰልህ። የባበጠ አለት፣ የሾለ ባልጩት፣ የሚጨመድድ እሾህ የሚበዛበት ቦታ ነው። ልብሴን ሲቧጥጠው፣ እግሬን ሲቆራርጠው፣ ጥፍሬን ሲያወላልቀው እኔ መች ተበገርኩ። የሮማ ወታደሮች ተኝተዋል። እሳቱ ይነዳል። ሌሊቱም እያለቀ ነው። ሰማዩ አመድ የአህያ ሆድ መስሏል። ቀስ ብዬ ወደ መቃብሩ ልጠጋ ስል የእግሬን ኮሽታ ሰምተው ወታደሮቹ ነቁና ወደ መቃብሩ ተመልክተው በአንድ ጊዜ ወደ እኔ ዞር አሉ። ከዚያም ተጠቃቀሱና ቁልቁል በፍጥነት እየተንደረደሩ ወረዱ። ደንግጬ ቆሜ ላስተውላቸው ከቆየሁ በኋላ እኔም ተጠጋሁ። ድንጋዩ ተንከባሏል። መቃብሩ ተከፍቷል። የተንቀጠቀጥኩ ወደ ውስጥ ስመለከት ባዶ ነው። የከፈን ጨርቅ በውስጡ ነበር። ጌታዬን አጣሁት። ተመልሼ ወደ ኢየሩሳሌም በድንገት መሮጥ ጀመርኩ። ሄጄም ለሐዋርያት ነገርኳቸው። ጴጥሮስና ዮሐንስ እየሮጡ መጡ። ያው ባዶ መቃብር ብቻ ነው። ወዲያው ተመልሰው ሄዱ። እኔ ግን እያለቀስኩ በዚያው ነበርኩ። ጌታዬን ሳላገኝ እርሱን ሳላይ አልሄድም ብዬ ጸናሁ። የእግዚአብሔርን ጸጋ የምታገኝበት መንገድ ትዕግስት ነው። በዚያ የመቃብር ቦታ በዚያች ሰዓት ያለ እኔ ማንም አልነበረም። ወዲያው ተመልሼ ዝቅ ብዬ ወደ መቃብሩ ስመለከት ሁለት ነጫጭ የለበሱ መላእክት በመቃብሩ ግርጌ ቆመው አየሁ። አንዱም ቀረብ ብሎ ስለምን ታለቅሻለሽ አለኝ። ንግግሬ በለቅሶ የተቆራረጠ ጌታዬን ወስደውታል አልኩት። ይህን ተነጋግረን ከመቃብሩ በር ዘወር ስል አንድ ሰው ቆሞ አየሁ። የዚያ አካባቢ ጠባቂ መስሎኝ ተጠጋሁት። እርሱም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አለኝ። እኔም ጌታ ሆይ አንተን ወስደው እንደሆነ ንገረኝ፣ ወዴትም እንዳደረስከው አሳየኝ፣ ሽቶ ቀባው ዘንድ አልኩት። እርሱም ማርያም አለና በማውቀው ድምፅ ስሜን ጠራኝ። ፊቴ ፈካ።
ረቡኒ አልኩት። ጌታዬ ኖሯል። በደስታ ተጥለቀለኩኝ። ወደ ወንድሞችሽ ሄደሽ ወደ አባቴ አርጋለሁ ብሏል ብለሽ ንገሪያቸው አለኝ። እንደተመኘሁት የጌታዬን ትንሣኤ አይቼ ድምፁን ሰምቼ ፊቴ በደስታ በራች። ወደ ኢየሩሳሌም ወንድሞቼና እህቶቼ አመራሁ። ሮጥኩ። ቅድም የሐዘን አሁን የደስታ። ጌታዬን አየሁት አልኳቸው። ሁሉም ደነገጡ። የነገረኝንም ሁሉ ነገርኳቸው። እየዞርኩም ዜናውን አበሰርኩ። የትንሣኤውንና ይኸውልህ ያልረሳኝ ጌታዬ የትንሣኤውን ብርሃን ከሰው ዘር መርጦ መጀመሪያ ለእኔ ያሳየኝ። በልቤ ውስጥ የታተመው ፍቅሩ የትንሣኤ ብርሃን ለማየት አበቃኝ። ተሰናበቻት ስወጣ አንድ ነገር በልቤ ተቀርጾ ነበር። ፍቅርና እምነት እስከ ላይ ያደርሳል ያለችው ምንኛ ግሩም ፍቅር ነው! በዚያ ዘመን ይህን የመሰለ አማናዊ ፍቅር የትም የለም። ከዛ ከመጀመሪያው የመዳን ቀን እስከ መቃብሩ ስፍራ እስከ ጎልጎታ ድረስ ያውም በእንባ የሚያስርስ በትዝታ ባህር የሚያስዋኝ ድንቅ ፍቅር። ፍቅርና እምነት ዘላለማዊ ተስፋም እስከ ላይ ያደርሳል አለችኝ። የማይረሳ የፍቅር ማህተብ በልቤ ውስጥ ቀረጸችብኝ።